በተለያየ መንገድ ከመስመር የወጡ በሃይማኖት ውስጥ ያሉ ወገኖችን ጌታ ሆይ በአክራሪነት መንፈስ ነገር ግን ቃልህን ባለመረዳት፣ ልጅህን ባለማወቅ፣ እውነትን ባለመረዳት በድንግዝግዝና በጨለማ ያሉት ሁሉ በጌታ በኢየሱስ ስም መፈታት እንዲሆንላቸው ጸልያለሁ። ይህ ቃል ስልጣን ያለው ቃል ነው። ጌታ ሆይ ስንናገር አለቱን የአድማሱን አለት የሚሰባብር ቃል እንደሆነ አምናለሁ። እሳቱን የሚያነድም የሚያጠፋም ቃል እንደሆነ አምናለሁ። በጌታ በኢየሱስ ክርስቶስ ስም ቃል በስልጣን እንዲወረወር፣ የክፉዎችን አሰራር እንዲመታ፣ የዲያብሎስን የገነባውን ግንብ እንዲያፈርስ እጸልያለሁ። በጌታ በኢየሱስ ስም የፈረሰ ይሁን። ጌታ ሆይ ስምህ ይባረክ። መንፈስ ቅዱስ እርዳን። መንፈስ ቅዱስ አግዘን። እኔም የምናገርበትን ጥበብ እንድትጨምርልኝና እንድታበዛልኝ እለምንሃለሁ። ጌታ ኢየሱስ ስምህ ይባረክ። ሃሌሉያ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ እግዚአብሔር ለዓለምና ለዘላለም አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። ወዳችኋለሁኝ ቅዱሳን። ዛሬ ደግሞ ታምረ ማርያም እንደሚዋሸው ሁሉ ቅዳሴ ማርያምም የሚዋሸውን ውሸት እያየን ነው። በተራ እስካሁን ድረስ አራት ክፍሎችን አይተናል። ዛሬ የመጨረሻውን ክፍል እንመለከታለን። መጀመሪያ የምናየው ቅዳሴ ማርያም ገጽ 186 አንቀጽ 137፣ አንቀጽ 137። ባለፈው ሳምንት ዮሴፍ ከተወዳጃት ክቡር ዕንቁንም በውስጧ ካገኘባት ሳጥን የተገኘ የሚለውን አንድ ነገር እንደ ማስረጃ ይዘን በመጽሐፍ ቅዱስ ዮሴፍና ማርያም በትዳር በባልና በሚስትነት እንደኖሩ የሚያስረግጠውን መጽሐፍ ቅዱሳዊ ትምህርት አስተምሬያለሁ። ዘተሳየጠ ዮሴፍ፣ የተወዳጃት፣ የወደዳት፣ የቀረባት፣ የተገናኛት ዘተሳየጠ ዮሴፍ የሚለውን ተመልክተናል። ዛሬ ከዛ ቀጥሎ 137ኛው ላይ በተለይም ይሄ ክፍል አቡነ ዘበሰማያት አባታችን ሆይ የሚለው ጸሎት ከተጸለየ በኋላ ጸሎተ ፈትቶ የመፈተት ጸሎት የሚባለው ከቀረበ በኋላ የሚቀርብ ነው እና ምን ይላል? ወልድ ለመፍረድና ይቅር ለማለት ከሰማየ ሰማያት እንደመጣ እንደዚሁም ይህ ህብስት ከሳሽ ነው፣ ፈራጅም ነው፣ ይቅር ባይም ነው ይላል። በከመ መጽአ ወልድ እምሰማየ ሰማያት ለኮንኖ ወለምህረት ወከማሁ ዝንቱ ህብስት መስክይ ውእቱ ወመኮንን ውእቱ ወመሃሪ ውእቱ። ምን ማለት ነው? ወልድ ለመፍረድና ይቅር ለማለት ከሰማየ ሰማያት እንደመጣ ሁሉ ይሄም ህብስት እዛ ጋር ያስቀመጠው ቄሱ በእጁ የያዘው ዳቦ ማለት ነው። ይሄም ህብስት ከሳሽ ነው፣ ፈራጅም ነው፣ ይቅር ባይም ነው ብለው ያውጃሉ። ከዚህ የተነሳ ሰው የክርስቶስ ኢየሱስ ስጋና ደም መቀበል ወይም ደግሞ ቅዱስ ቁርባን የጌታ እራት ዓይን የሚያፈርጥ፣ እጅ የሚቆርጥ፣ የሚገድል፣ ሰው ሲታመም ገላግሉት ይገላግለዋል አቅርቡት እስኪል ድረስ ህዝቡ የተዛባ የህሊና setup ያመጣው እንደዚህ ካሉ በመጽሐፍ ቅዱስ ካልተጻፉ ከየት እንደመጡ በማይታወቁ ክደቶች ነው። ሲጀመር ገና ወልድ ለመፍረድና ይቅር ለማለት ከሰማየ ሰማያት እንደመጣ የሚለው ቃል በመጽሐፍ ቅዱስ እንዴት ይታያል? ወልድ የመጣው ለመፍረድ ነው ወይ? ወልድ ማለት ኢየሱስ ክርስቶስ ከሶስቱ አካላት ከሶስቱ የሥላሴ አካል አንዱ የሆነው ኢየሱስ ክርስቶስ በስጋ ወደዚህ ዓለም የመጣው ለመፍረድ ነው ወይ? እንደዚህ ብለው የተናገሩት የህብስቱን ወይም ዳቦውን ፈራጅ ነው ለማለት አሁን እንደዚህ ተብሎ ይጸለያል? እውነት ለመናገር ይሄ ህብስት ፈራጅ ነው ይባላል? ኢየሱስ ክርስቶስ ራሱ ለመፍረድ ነው የመጣው? ለምንድን ነው የመጣው? መጽሐፍ ቅዱስ ምንድን ነው የሚነግረን ስለዚህ ጉዳይ? እስቲ የዮሐንስ ወንጌል ምዕራፍ 3ን እንመልከት። በደንብ አስተውሉ። በከመ መጽአ ወልድ እምሰማየ ሰማያት ለኮንኖ ወለምህረት። ለኮንኖ ማለት ለፍርድ ማለት ለኮንኖ ማለት ለፍርድ ማለት ለፍርድ ነው የመጣው አይደለም። እስቲ መጽሐፍ ቅዱስ ማስረጃ እንመልከት። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ክብር ለኢየሱስ ይሁን። የዮሐንስ ወንጌል ምዕራፍ 3 ላይ ዓለም በልጁ እንዲድን እንጂ እንዳይጠፋ ልጁን ላከ ነው የሚለው። ምን ይላል? በተለይም ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና፣ እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። አሁን የክርስቶስ የመጀመሪያው አመጣጡ ለማዳን ነው፣ ለአድህኖ ነው እንጂ ለፍርድ አይደለም። ለፍርድ ነው የመጣው የሚለው የቅዳሴ ማርያም ትምህርት የክህደት ትምህርት ነው። ለፍርድማ የመጣ ቢሆን ኖሮ ጠራርጎ ጠራርጎ አስወግዶ በደንብ አድርጎ አጽድቶ ነበር የሚሄደው። ኢየሱስ የመጣው ተሰቅሎ ሞቶ ለማዳን ነው፣ ለፍርድ አይደለም የመጣው። መጽሐፍ ቅዱስም የሚነግረንን ተመልከቱ። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። The first come አሁን የመጣበት የመጀመሪያው የኢየሱስ ክርስቶስ የመምጣቱ ምክንያት ዓለምን ማዳን ነው እንጂ መፍረድ አይደለም። የፍርድ ጊዜ ደግሞ ይመጣል። እሱ ተመልሶ የሚመጣበት ጊዜ አለ። የፍርድ ሰዓት ነው እሱ። ዓለም ፍርዱን የሚያገኝበት፣ ክፉ ፍርድን የሚያገኝበት፣ በእርሱ ያላመኑም እንደዚሁ ዋጋቸውን የሚቀበሉበት፣ ዋጋዬ ከኔ ጋር አለ፣ አልፋና ኦሜጋ ፊተኛውና ኋለኛው የመጀመሪያውና የመጨረሻው እኔ ነኝ እያለ በዮሐንስ ራእይ ምዕራፍ 22 ላይ ቁጥር 12 ላይ እንደተናገረው ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ ነው የሚለው። እንደ ስራው መጠን። ያ ጊዜ ገና ነው። እሱ የፍርድ ጊዜ ነው የሚባለው። አሁንስ ክርስቶስ መጀመሪያ የመጣው ለማዳን ነው፣ ለማዳን። ስለዚህ ቅዳሴ ማርያም የእግዚአብሔርን ቃል ያልጠነቀቀ፣ በእግዚአብሔር ቃል መሰረት ያልተጻፈ፣ ማንም ሰው እንደፈለገ እንደውም ሰውየው ራሱ exist አያደርግም ነው ጥናታዊ ጽሁፎች የሚጠቁሙት። ራሱ አሁን ዘደረሰ አባ ሕርያቆስ ዘሀገረ ብህንሳ፣ ኤጲስቆጶስ ዘሀገረ ብህንሳ፣ ብህንሳ የሚባልም ምድር በምድሪቱ ላይ አልነበረም። አባ ሕርያቆስ የሚባልም ሰውዬ አልነበረም፣ exist አያደርግም። የኢትዮጵያ የማይደክማቸው የውሸት ብዕራቸው የማይነጥፍ የክህደት ብዕር ያላቸው ደብተሮች በበንትን ጦዘው የጻፉት ነው እንጂ ይሄ መጽሐፍ ቅዱስ የሚያቅም ሰው አይደለም የጻፈው። ይኸው ቅዳሴ ማርያም ብለሽ ሄደሽ ተሰልፈሽ ምትጮይ፣ ይሄ የእግዚአብሔርን ቃል የማያቅ ሰው የጻፈው እንደሆነ ላረጋግጥላችሁ እወዳለሁ። ወልድ ለመፍረድ ነው የመጣው አይደለም፣ አይደለም። ገና የፍርድ ሰዓት አለ። መጽሐፍ እንደሚናገር እግዚአብሔር ልጁን የላከው በዓለም እንዲፈርድ ሳይሆን እንዲያድን ነው የሚለው። ዮሐንስ ወንጌል ምዕራፍ 3 ቁጥር 17ን ማስረጃ ሰጥቻለሁ። በጣም ጥሩ። ከዛ ቀጥሎ ምን ይላሉ? እንደዚሁም ይህ ህብስት ከሳሽ ነው፣ ፈራጅም ነው፣ ይቅር ባይም ነው ይላሉ። ሲጀመር በክርስቶስ ኢየሱስ ሙሉ አማኝ የሆነ ሰው ነው ከስጋው ከደሙ መቀበል የሚችለው። ጌታ ኢየሱስን የግል አዳኙ አድርጎ የተቀበለ ያመነ፣ ለክርስቶስ ኢየሱስ ጠላት ሊሆን የማይችል፣ ኢየሱስ ሲባል ማይደነብር ማይደነግጥ፣ ማርያም ሲባል ደስ እያለው ኢየሱስ ሲባል የሚከፋው እንዴት ቁርባን ይላል እዛ ጋር ቆሞ። አምልኮ ጣዖት በምድሪቱ ላይ እንዲስፋፋ ጣዖታት እየተቀረጹ ታቦት በሚል ስም ጣዖት እየተቀረጸ የብዙ አማልክት ባለቤት እንድትሆን ኢትዮጵያን ያደረጉ ሰዎች ቅዱስ ቁርባን ይላሉ ወይ? ይቻላል ወይ? ይሄ ይሰራል ወይ? አይሰራም፣ አይሰራም። እግዚአብሔር ምስክሬ ነው። እኔ ከልቤ ነው የምናገረው። የምትሰሙኝ ከሆነ ወደ ጌታ ወደ ኢየሱስ ክርስቶስ ፊታችሁን ቤተ ክርስቲያኗ ዳግመኛ እንድትወለድ ነው ይሄንን የምናገረው። ዳግመኛ እንድትወለድ ካልሆነ እነሱ ጆሮ ዳባ ልበስ ብለው ጥቁሩን ልብስ ተጠምጥመውበት ከተኙ አንቺና አንተ ይህን መልእክት የምትሰሙ በክርስቶስ ኢየሱስ በማመን የዘላለምን ሕይወት እንድታገኙ ነው የምናገረው። ከሞት እንድታመልጡ ነው የምናገረው። እነሱ ያ ጥቁር ልብስ ለብሰው ምንም አይሰሙህም፣ አይሰሙህም። በቃ አሁን ይሄ የሚነገረውን ነገር አያውቁም ወይ? ያውቃሉ። እንጀራውስ፣ ኑሮውስ፣ የተገዛው ቤትስ፣ መኪናውስ የት ይሂድ ነው የሚሉት። ስትጠይቋቸው እንዲህ ነው የሚመልሱት። ሰው አንዴ ለምዶታል፣ እንዴት አድርገን እናስተካክለው ነው የሚሉት። እና አንቺ ራስሽን አስመልጪ፣ አንተ ራስህን አስመልጥ።
አውቆ ከሚጠፋ አውቆ ወደ ገደል ከሚወርድ ሰው ጋራ ራስህን ወደ ገደል አትወርውር። ኢየሱስ ክርስቶስ ይሄ ስጋዬ ነው ይሄ ደሜ ነው ብሎ ለሐዋርያት የመታሰቢያ ስርዓት ነው የሰጣቸው። ክስ ፍርድ ምናምን የሚባል ነገር የለም። ያመነ ሰው የሚቀበለው ነገር ነው። ያመነ ሰው ካላመነ ሲጀመር ገና መቀበልም የለበትም፣ መቀበልም የለበትም። ስለዚህ ኢየሱስ ክርስቶስ የመጣው ለምንድን ነው? ለማዳን ነው፣ ለመፍረድ አይደለም። አይደለም። ከሚጠፉ ጋራ እንዳትጠፊ፣ ከሚሞቱ ጋራ እንዳትሞቺ፣ ወደ ሲኦል ከሚወርዱ ጋራ ወደ ሲኦል አትውረድ። ነፍስህን ልታድን ጌታ ይጠራሃል። ነፍስህን እንድታድን መጽሐፍ ቅዱስን ስናነብና ስንመረምር እኛ ነፍሳቸውን ሊያድኑ ከሚሮጡት ከሚያፈገፍጉት አይደለንም፣ ከሚሮጡት ነን እንጂ ይላል። ነፍሳችንን ለማዳን ነው እንጂ ከነሱ ጋር አብረን ለመጥፋት አይደለም ይላል። እንዴ ወገኖቼ፣ ለማጥፋት ራስንማ ቀላል ነው። ለማዳን እኮ ነው እየከበደ ያለው። ይኸው የማርያም ጉዳይ አስነጥሶልህ እስኪወጣልህ ድረስ ነው የምናገረው። ማርያም መድኃኒት እንዳልሆነች እዛው መድረክ ላይ ቆሜ ተናግሬያለሁ። ዘመኔን ሙሉ እናገራለሁ። ለዘመናት ስናገር የኖርኩት ነገር ነው። ዛሬ የተፈጠረ አዲስ ነገር አይደለም። እዛው ቆሜ መድረኩ ላይ ስናገረው የኖርኩት ነገር ነው። አዲስ ነገር ነው ያመጣው። ማርያም መድኃኒት እንዳልሆነች ስናገር አልነበረም? አልነበረም ወይ? ታዲያ ለምንድን ነው ጥንት ሳንወጣ እኛ ተሐድሶ መናፍቃን እያላችሁ ስማችንን ታጠፉ የነበረው? ያኔ ማለት ነው። እኛ እንደውም መንፈሳውያን ኦርቶዶክሳውያን እያልን በኖርንበት ዘመን ተሐድሶ ናችሁ ወይ ስንባል አረ እኛ አናቅም፣ ተሐድሶ ምንድን ነው ካለ እንኳን ንገሩን እያልን ስንጮህ በነበረበት ዘመን መናፍቃን ናቸው ነበር። ምን አድርገን ነበር የዛኔ? ወንጌል ስላስተማርን አይደል? ኢየሱስን ስለሰበክን አይደል? ኢየሱስ ጌታ ነው ስላልን አይደል? መዝሙራችን ኢየሱስ ኢየሱስ አለ ተብሎ አይደል እንዴ ስም የተለጠፈልን? አሁን ደግሞ ብትንትን አድርጌ በስርዓት ነው የምናገረው። እያንዳንዱን የተደበቀ ስውር ነገር እያወጣሁ እዘረግፈዋለሁ። ምክንያቱም ሰዎች መዳን አለባቸው። ምን አይነት ሰንሰለት ጠፍሯቸው እንደሚኖሩ እንዲያውቁት፣ በምን አይነት የእሳት ዛንጅር እየተገረፉ እንደሚኖሩ እንዲያውቁት፣ ጨለማ ውስጥ እንዳሉ እንዲረዱት፣ ነፃ እንዲወጡ፣ ነፃ እንዲወጡ። ማርያም አታድንህም፣ መላእክት አያድኑህም። የመጣው ከሰማይ የወረደው ጌታ ኢየሱስ ብቻ ነው መድኃኒት። አልተናገርኩም፣ ይሄን ደጋግሜ ተናግሬያለሁ። የለቀኳቸውን ቪዲዮዎች ወደ ኋላ ተመልሳችሁ ማየት ትችላላችሁ። ኦርቶዶክስ ቤተክርስቲያን ፊት ለፊት ላይ ቆሜ ያስተማርኳቸውን ትምህርቶች መስማት ትችላላችሁ። እኔ የክርስቶስ ኢየሱስን መድኃኒትነት ነው ስናገር የኖርኩት፣ አልቀላቅልም። የቀላቀልናቸውንም መዝሙሮች ንስሐ ገብተንባቸዋል። አሁን ግን እንደ እውነተኛ የእግዚአብሔር ቃል አገልጋይ እውነቱን እናገራለሁኝ። ስለዚህ ማርያም አታድንህም፣ የሚያድንህ ኢየሱስ ክርስቶስ ብቻ ነው። ሃሌሉያ ሃሌሉያ። ስለዚህ ለመፍረድ መጣ ምናምን አይባልም አይባልም። ማለት አሁን እነዚህን አለፍ አለፍ ሁሉንም ካነበብነው በጣም ብዙ ሰዓት ነው የሚፈጀው። የኛንም ጊዜ ጨርሱታል፣ የራሳቸውን ጨርሰው የኛንም ስለሚጨርሱት አለፍ አለፍ እያልን የመፍረስ ያለበትን እናፈርሳለን በጌታ በኢየሱስ ስም አሜን። ክብር ለጌታ ይሁን። ቁጥር አንቀጽ 159 አንቀጽ 159 የሚገርም አንቀጽ 156 ሀዳፌ ነፍስ ይባላል። ኦ አንትሙ ህዝበ ክርስቲያን ወከመ ተጋባይክሙ በዛቲ ዕለት ከማሁ ያስተጋባይክሙ በደብረ ጽዮን ቅዱስ ወበኢየሩሳሌም አግዓዚት እንተ በሰማያት። ክብርት በምትሆን በደብረ ጽዮንና በሰማይ ባለች ነፃ በምታወጣ በኢየሩሳሌም ይሰብስባችሁ። ነፃ የሚያወጣ ኢየሱስ ነው እንጂ ከተማዋ አይደለችም ነፃ የምታወጣው። እቲ ነፃ በምታወጣ በኢየሩሳሌም ይሰብስባችሁ ሲል ነፃ የምታወጣዋ ኢየሩሳሌም ናት እያሉ የምትወርደዋ ከእግዚአብሔር ዘንድ ነፃ አውጪው እግዚአብሔር ነው እንጂ የሰራት ከተማዋን ከተማዋ ራሱ ነፃ የምታወጣ አይደለችም፣ አይደለችም። ይህንን የማርያምን የምስጋና ቃል እንደሰማችሁ ወበከመ ሰማዕክሙ ዘንተ ቃለ ቅዳሴሃ ለማርያም ከማሁ ያስምዕክሙ ቃለ መሰናቁት ይላል። ምን ማለት ነው? ይህን የማርያምን የምስጋናዋን ቃል እንደሰማችሁ የህፃናትን የምስጋና ቃል ይልቁንም ከጣሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ምስጋና እንደዚሁ ያሰማችሁ። ወጋው። የማርያምን የምስጋና ቃል ጣዖት አምልኮ አቅርቦ ጣዖት አምልኮውን ደግሞ በምርቃት ነው የሚዘጋው። እግዚአብሔር በዚህ ይደሰት ይመስልሃል? ቅዳሴ ማርያም ብለህ ቆመ ህዝብ እያሳትክ ይሄንን ስታደርግ እግዚአብሔር አበጀ ብሎ የሚያጨበጭብል ይመስልሃል? የእግዚአብሔር ምስጋና እኮ ነው የምትጋፋው። ሊያውም የሚመኘው የመላእክትን ምስጋና መስማት። ቀውጢ የሆነ የሲኦል ጩኸት ነው እንጂ የሚገጥም ካሁኑ ካልተመለስ ለማርያም እያልክ የምትቀደደውን ካላቆምክ ማለት ነው አትገባም እንዴ። ፍጡርንና ፈጣሪን መለየት አለብን። ፍጡርንና ፈጣሪን። ማርያም የተፈጠረች ናት። ለፈጣሪ የሚገባ ክብር ለሱ አይሰጥም። ያ ከሃዲ ንጉስ በተነሳበት ዘመን ዘርዓ ያዕቆብ የሚባለው ከሃዲ ንጉስ በተነሳበት ዘመን ክርስቲያኖችን አፍንጫ እየቆረጠ፣ ጆሮ እየቆረጠ፣ ጡት እየቆረጠ እስከ አንገት ቀብሮ ከብት እያስነዳባቸው ምላሳቸውን እየቆረጠ ለማርያም ካልሰገድክ፣ ለዚህ ስዕል ካልሰገድክ፣ ተአምረ ማርያምን ካላነበብክ እያለ ስንቶቹን የጨፈጨፈው ደም በእጁ የሞላበት ንጉስ ዘርዓ ያዕቆብ በ14ኛው እና በ15ኛው መቶ ክፍለ ዘመን ገደማ የተነሳ ሰው ነው። ታሪኩ በግልጽ አይደለም በቤተ ክርስቲያኗ ውስጥ በኢትዮጵያ የታሪክ መዛግብት ውስጥ የተቀመጠ ጨካኝ ንጉስ ነው። ይሄ ንጉስ በተነሳበት ዘመን እነ እስጢፋኖስ የሚባለው በወቅቱ ክርስቶስ ገብቶት ስለ ክርስቶስ ወንጌል ይናገር የነበረው ገና እነ ሉተር እንኳን ባልተነሱበት ዘመን ማለት ነው። ሉተር በሮም ቤተክርስቲያን በ16ኛው መቶ ክፍለ ዘመን የተነሳ የሚባለው እርግጠኛ ባልሆንም ጊዜው። ቀድሞ ግን በኢትዮጵያ ውስጥ Reformation በደቂቀ እስጢፋኖስ እንደተጀመረ እንመለከታለን። ተሐድሶ ደቂቀ እስጢፋኖስ የሚባሉትን ነው ዘርዓ ያዕቆብ የጨፈጨፋቸው። ገዳም ውስጥ የሚኖሩ ለክርስቶስ ቆርጠናል ያሉትን ሰዎች ነው የገደለው ያጠፋው። የነሱ ሰዎች ደም ገና ኢትዮጵያን ይበቀላታል። ገና ኦርቶዶክስ ቤተክርስቲያን ገና ከፍላ ያልጨረሰችው ብዙ ዕዳ አለባት። ብዙ ዕዳ ገና ትቆጥረዋለች። እጅ በእጅ እግዚአብሔር ይመልሳል፣ እግዚአብሔር ይከፍላል። እጅ በእጅ ኢየሱስ ያሉትን የገደለችበት እጇ ከደም ስላልደረቀ፣ ስላልታጠበች፣ ንስሐ ስላልገባች ስለነ ዘርዓ ያዕቆብ በሕዝብ ፊት ቆማ ንስሐ እስከምትገባ ድረስ እግዚአብሔር ይበቀላታል ቤተክርስቲያኗን። ጌታ ምስክሬ ነው፣ ይበቀላታል። የማርያምን የምስጋና ቃል እንደሰማችሁ ይሄ የነ ዘርዓ ያዕቆብ concept ነው። የነ ዘርዓ ያዕቆብ concept ነው። ምን የሚለው? ለእሉ ክልኤቱ ፍጡራን ፈጣሬ ስብሐት ይደልዎሙ፣ ለነዚህ ለሁለት ፍጡራን የፈጣሪ ምስጋና ይገባቸዋል ማለት ነው። ለእሉ ክልኤቱ ፍጡራን ፈጣሬ ስብሐት ይደልዎሙ እስመ ተአረዩ በክብሮሙ፣ በክብር ከእግዚአብሔር ጋር ተካክለዋል፣ ከፈጣሪ ጋር ተካክለዋል ብለው መስቀልና ማርያም ናቸው ብለው አረፉት። ይሄ የማ ድርሰት ነው? የዘርዓ ያዕቆብ ድርሰት ነው። ዛሬ ቤተክርስቲያን አሃዱ ተብሎ ሲጀመር ገና ቤተክርስቲያን ሲከፍቱ የሚደግሙት ድግምት ይሄ ድግምት ነው። ለእሉ ክልኤቱ ፍጡራን እያሉ ነው የሚጮሁት። ለመስቀልና ለማርያም እኩል ከስላሴ እኩል ምስጋና እያቀረብክ ከስላሴ እግዚአብሔር ይበቀልሃል። ቄስ ትሆናለህ፣ ዲያቆን ትሆናለህ፣ መነኩሴ ትሆናለህ። እግዚአብሔር ይሄንን መልእክት ከሰማ ጊዜ ጀምሮ፣ ይሄ ጆሮ ውስጥ ከገባ ጊዜ ጀምሮ ለፍርድህ ነው የምትሰማው። ደግመህ ብታደርገው እግዚአብሔርን ከመስቀል ጋር ተካክለዋል በክብር። እንጨቱ ክርስቶስ የተሰቀለበት እንጨት ከፈጣሪ ጋር ተካከለ።
ምን አይነት ድፍረት ነው? ምን አይነት አሰራር ነው? የሚገርም እኮ ነው። የሚገርም ነው። በኢየሱስ ክርስቶስ ስም እንደዚህ እያሉ ነው። ይሄ መስተብቁ ላይ ይሄንን ነው የሚሉት። በቃ መስተብቁ ላይ ይሄንን ይላሉ። ፈጣሪ ስብሐት ይደለውም እየተባለ እና ይሄ የማርያም ቅዳሴ የሚባለው በዚህ concept ነው የሚጮኸው። በቃ ስለዚህ ይሄን እንደሰማችሁ መላእክት የሚዘምሩትን ምስጋና አሰማችሁ። በየት በኩል እንዴ መላእክት የእግዚአብሔር መልአክ ከሰማይ ወርዶ ገብርኤል ለማርያም ምን አድርጓታል? አብስሯታል። ጸጋን የተሞላሽ ነሽ ብሏታል። አለቃ በቃ። አንተ ቅዳሴ እየቀደስክ ዘላለም የምታመሰግነውና የምታመልከው አምልኮ ግን በእግዚአብሔር ፊት የረከሰ እንደሆነ ነው ምነግርህ። የረከሰ፣ እግዚአብሔር ምስክሬ ነው። የረከሰ፣ በእግዚአብሔር ፊት የተጠላ የተጠላ፣ እግዚአብሔር የሚያንገፈግፈው ነገር ነው። በቃ ለማርያም ምስጋና አቀርባለሁ እያልክ ስትበጠረቅ እዛ የሚሰማ ህዝብ ነው እንጂ እግዚአብሔር አይፈልገውም፣ አይፈልገውም። ጎሳ ልቤ ቃለ ሰናይ እያልክ የክርስቶስን ለማርያም ወስደህ ስትለጥፍ do you think እግዚአብሔር ደስ የሚሰኝ በዚህ? ፍርድህን ትቀበላለህ። እኔ አይደለሁም እፈርድብህ። እግዚአብሔር ሰማይና ምድርን የፈጠረ እንጨትንና ማርያምን ከሱ ጋር ስላነጻጸርክ ያኔ ፍርድን ትቀበላለህ። እንጨትንና ማርያምን ከእግዚአብሔር አብ ጋር፣ ከእግዚአብሔር ወልድ ጋር፣ ከእግዚአብሔር መንፈስ ቅዱስ ጋር ባነጻጸረው አፍህ ፍርድን ትቀበላለህ። ከዚህ ጋር አንስማማም። በኢየሱስ ክርስቶስ ስም ይሄንን ክጄ ነው የወጣሁት። ክጄ በናዝሬቱ ጌታ በኢየሱስ ስም ታቦት እያሉ የሚደረድሩትን ጣዖት ክጄ ነው የወጣሁት። ክጄ ገልብጬው ነው የወጣሁት። ኢየሱስ ያድናል። ሃሌሉያ። ክጄ ነው የወጣሁት። ክጄ ጠላቴ ሰይጣንን እክድሃለሁ የሚባለው እንደዚህ ላለው ስርዓት ነው። እንደዚህ ላለው። ስለዚህ ማርያምንና መስቀልን ከእግዚአብሔር ጋር ቆመ ያመሰገንክ የተባበርክ በሙሉ ፍርድን ትቀበላለህ። ንስሐ ግባ በህዝብ ፊት። ማንም አንተ ላይ ዕዳ አልጫነብህም። ወንጌል እንድታስተምር እንጂ የተተበተበ የዘመናት ትብታብና ሰንሰለት ህዝብ ላይ ጠምጥመ አንቀ ለመያዝ አይደለም። እግዚአብሔር ወደ አገልግሎት ሲያመጣ እውነት እንድትናገር ነው። እውነት እንድትመሰክር ነው። አትተባበሩ፣ ከዚህ ጋር አትተባበሩ። ቅዳሴ ማርያም ሲባል አትሂጂ፣ ፍርድ አለብሽ። የመላእክት ምስጋና ምንሰማው እግዚአብሔርን ስላከበርን ነው እንጂ ማርያምን በእግዚአብሔር ፋንታ አስቀምጠን ስላከበርን አይደለም፣ ስላመለክን አይደለም። እሱማ ፍርድ ነው የሚያመጣው እንደው። ከዛ የእሳት ነበልባል ድንኳኖች ወደ ተተከሉበት የካህናት አለቃ ኢየሱስ ወዳለበት ያግባቸዋል። ከሁሉ በላይ ከሆነች ከአንዲት ቅድስት ቤተክርስቲያን ፍጹም አንድነቷ ሁሉ ጋር ይቀላቅላል። ደግሞ መሃል መሃል ላይ ልክ በቤተክርስቲያን አንድነት እንደሚያምን ከእነርሱ ጋራ ደግሞ አለ። ይሄንን ነው የፈለኩት። ከእሱም ጋር ታቦት ዘዶር ወዳለችበት ያግባችሁ፣ ይቺው እመቤታችን ማርያም ናት። ሲመርቅ እኮ ነው። ታቦት ዘዶር ወዳለችበት ያግባችሁ። እንግሊዘኛም ይመስላል። The Ark of the Door፣ ታቦት ዘዶር ወዳለችበት ያግባችሁ። አረ በጣም ነው የሚቀልዱት። እቺውም እመቤታችን ማርያም ናት ይላል። ቀጥሎ ደግሞ ታቦት ተብላ ያለችው በሰማይ ያለችው። አረ ምን አይነት መሰንጠቅ ነው! በጌታ በኢየሱስ ስም ሰው እንደዚህ አይነት ክደት ይክዳል ሰው ፊት ቆሞ ነው ወይስ የእግዚአብሔርን ቃል ሰው አያነብም ብለው ነው? ንቀት ነው። እግዚአብሔር ሆይ በእውነት አመሰግናለሁ ነፃ ስላወጣኸኝ። ጌታ ሆይ አከብርሃለሁ። እቺን ከየት አመጧት ስንል አሁን እነሱ ታቦት ስለ ታቦት ስትጠይቋቸው እንኳን በምድር በሰማይም ታቦት አለ ይላሉ። የት ቦታ ስትሏቸው የዮሐንስ ራእይ ምዕራፍ 11 ላይ ብለው በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የቃል ኪዳኑን ታቦት ታየ የሚለውን ይጠቅሳሉ። እንዲህ ነው የሚጠቅሱት። በቃ ሲጠቅሱ እንትን የላቸውም መቼም። እና መጽሐፍ ቅዱስ ሲጠና በጥንቃቄ ነው የሚጠናው። ታቦት ዘዶር የምትባል በሰማይ የለችም።
ግን ብሎ የሚጠቅሰው ራእይ ዮሐንስ ማንን ነው የሚለውን እንመለከታለን። አብራራዋለሁ በደንብ። እንደኔ፣ እንዳንቺ፣ እንዳንተ፣ እንደ ማንኛውም በክርስቶስ እንደዳነ፣ ከዳነ ማለት እንደ ዳነ ሰው ማርያም ታቦት ተብላ ትጠራለች። እንደ ዳነ ሰው የእግዚአብሔር ማደሪያ ተብላ ትጠራለች። እኔም አንተም አንቺም ታቦቶች ተብለን ተጠርተናላ። ማደሪያዎች ነን፣ የእግዚአብሔር ማደሪያዎች። እናንተ የመንፈስ ቅዱስ ቤት እንደሆናችሁ አታውቁምን ሲል አንተ ታቦት ነህ ማለቱ ነው። አንቺ ታቦት ነሽ ማለቱ ነው። ስለዚህ ማርያምም ክርስቶስ ኢየሱስን ያመነች ብፅዕት ናት ተብሎ ስለተጻፈ፣ ክብርት ናት ተብሎ ስለተጻፈ አይቆረቁረኝም ነው ይሄንን ስናገር። እንደውም ደስ ነው የሚለኝ፣ መንፈስ ቅዱስ ይመሰክርልኛል። ማርያም ምንድን ናት? ብፅዕት ናት፣ ክብርት ናት፣ ንዕድ ናት፣ የተመሰገነች ናት፣ ኢየሱስን በስጋ የወለደች ናት። አይደለም እንዴ? ስለዚህ እሷ ምንድናት? ታቦት ናት ብንል ጥሩ ነው፣ ችግር የለውም ይሄ። በሰማይ ብሎ ግን ወደ ታቦት ዘዶር ወዳለችበት ያግባችሁ ብሎ የሰማይ ታቦት ተብሎ የተጠራውን mention የተደረገውን ሐሳብ ለማርያም ወስዶ መለጠፍ ግን እሱን እጣላሃለሁ፣ አላምንም። ይሄንን ነው የምንቃወመው። ልክ ያለፈ ስርዓት የሌለው የእግዚአብሔርን ቃል የካደና የሻረ አሰራር ሲኖር በእግዚአብሔር ሕያው ቃል መሰረት እሟገታለሁ፣ challenge አደርጋለሁ። ህዝብ እንዲድን ነው ይሄንን የምናገረው። ይሄ አይጠቅም፣ ይሄ አይደለም የሚጠቅመው ቅዳሴ ተብሎ የሚጮሃል የሚጠቅመው የእግዚአብሔር ቃል ነው የሚጠቅመው። የእግዚአብሔር ቃል የሰው ድርሰት አይደለም። እኛን ወደ እግዚአብሔር መንግስት የሚያገባንም ሊያስወጣን የሚችለው የእግዚአብሔር ቃል ስልጣን ያለው ቃል። ሃሌሉያ! የእግዚአብሔር ቃል ስልጣን ያለው ቃል ነው። ይሄ ከዚህ መጽሐፍ ጀርባ ከእግዚአብሔር ቃል ከመጽሐፍ ቅዱስ ጀርባ ያለው የእግዚአብሔር መለኮታዊ ስልጣን ነው። Supernatural የሆነ authority ነው ያለው። የሰው ስልጣን አይደለም። የሰበካ ጉባኤ ስልጣን አይደለም። የቤተ ክህነት ስልጣን አይደለም። የእግዚአብሔር መለኮታዊ ስልጣን አለ ከዚህ መጽሐፍ ጀርባ። ሃሌሉያ! ከነዚህ መጽሐፍ ጀርባ ያለው ግን የሰበካ ጉባኤ ስልጣን ነው። የአለቃ የመነኩሴ የጳጳስ ስልጣን ነው ያለው። መጽሐፍ ቅዱስና ቅዳሴ የሚለያየው ለዚህ ነው። ተለያይተዋል ሁለቱ። ቅዳሴና መጽሐፍ ቅዱስ የትየለሌ በምን በሰንሰለት በካቦ ስባችሁ አታገናኙትም። በጣም በጣም የተራራቁ ናቸው እነዚህ በጣም በጣም። ስለዚህ ታቦት ዘዶር ብለው የሚጠሩት በሰማይ ያለውን ከሆነ ወደ ሰማይ ያግባችሁ እያለ ስለሆነ የሚመርቀው በሰማይ ያለውን ታቦት ከሆነ እያሉ ያሉት እሱ ማን ነው? እንነጋገር። ላንብብላችሁ። ዮሐንስ ራእይ ምዕራፍ 11 ቁጥር 19 ላይ እንዲህ ይላል። በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ። የምኑ ታቦት? የኪዳኑ ታቦት። አስምሩልኝ ይችን። የኪዳኑ ታቦት ታየ፣ በመቅደሱ ታየ። መብረቅና ድምፅም ነጎድጓድም የምድርም መናወጥ ታላቅም በረዶ ሆነ። አራት ነጥብ። ይሄ ነው የተጻፈው። ይሄ እዚህ ጋር እንደምንመለከተው በግልጽ የተቀመጠው የኪዳኑ ታቦት የሚል ነው። እንደ ብሉይ ኪዳኑ እንኳን የኪዳኑ የቃል ኪዳኑ ታቦት አለ። የኪዳኑ ታቦት ነው የሚለው። የኪዳን ሌላ ኪዳን፣ ሌላ ኪዳን፣ አዲስ የሆነ ኪዳን ነው የሚያሳየን። አንዳንድ ሰዎች ታቦቱ ኢትዮጵያ ነው፣ ጋና ነው፣ ግብጽ ነው፣ ኢየሩሳሌም ነው እያሉ ለሚያነሱት ነገር ሌሎች ሰዎች ይህንን ይጠቅሱና አይ ወደ ሰማይ ተነጥቆ ተወስዷል ብለው ሌላም የሚሉት ነገር አለ። መቼም ሰው የሚለውን አያጣም። ሁሉም አሁን እግዚአብሔር ችግር ኖሮበት ያንን ወስዶ ወደ ሰማይ ሲያወጣው ተመልከቱ፣ ተመልከቱ። ካጠፋው ዝም ብሎ ያጠፋዋል እንጂ ወደ ሰማይ ተወሰደ ብለው ያምኑ አሉ። ግን የተሳሳተ አመለካከት ነው። እግዚአብሔር ከምድር material ይዞ ወደ ሰማይ ሲሄድ በተአምር በመጽሐፍ ቅዱስ ውስጥ አልታየም። የሚጠቅመውን ሰዎች ሄኖክን፣ ኤልያስን የሚጠቅሙ ሰዎችን ወስዷል። እንጨት ምናምን ምናምን ግን አልወሰደም። አሁን በህጉን በልባችን ስለሚጽፈው አዲስ ኪዳን ስለሆነ በቃ የአዲስ ኪዳን ዘመን ነው። አሁን የኪዳን ዘመን፣ የአዲሱ ኪዳን ዘመን። የኪዳኑ ታቦት ወደዛ አልሄደም። ይሄን በምን እናረጋግጣለን? በኤርሚያስ ምዕራፍ 3 ቁጥር 16 ላይ ትንቢተ ኤርሚያስ ከዚህ በኋላ የኪዳኑ ታቦት ብለው አይጠሩም አይፈልጉትም ብሎ ኤርሚያስ በምዕራፍ 3 ላይ አስቀምጦልናል። ብዙ ጊዜ ስለ ታቦት ስንነጋገር የምናነሳው መጽሐፍ ቅዱሳዊ ክፍል ነው። ቁጥር 16 ኤርሚያስ ምዕራፍ 3 ቁጥር 16 የእግዚአብሔር የቃል ኪዳኑ ታቦት ብለው ከእንግዲህ ወዲህ አይጠሩም፣ ልብ አያደርጉትም፣ አያስቡትም፣ አይሹትም፣ ከእንግዲህ ወዲህ አይደረግም። አሁን እዚህ ጋር የምንመለከተው ተመልከቱ ወገኖች፣ እዚህ ጋር የምናየው የኪዳኑ ታቦት ተብሎ ከዚህ በኋላ አይጠራም የሚል የተዘጋ ሐሳብ ነው የምንመለከተው። ራእይ ምዕራፍ 11 ላይ ደግሞ ሄዳችሁ ስታነቡ ቁጥር 19 ላይ የኪዳኑ ታቦት ይላል። ልዩነት አለው ማለት ነው። እዛ ጋር ያለው ታቦትና የኪዳኑ ታቦት ተብሎ አያስቡትም የተባለውና በሰማይ ታየ የተባለው የተለያየ ነው። የትኛውን ነው አያስቡትም የተባለው? በቃ በብሉይ ኪዳን ደም ሲረጭበት የነበረው አሁን የለም፣ አያስቡትም። እሱም የቃል ኪዳን የትኛው ኪዳን? የተሻረው ኪዳን ታቦት ነው ያኛው ሙሴ ያዘጋጀው አራት ሰዎች ይሸከሙት የነበረው ታቦት፣ ትክክለኛ ታቦት፣ የቃል ኪዳኑ ታቦት፣ የእግዚአብሔር ታቦት፣ የሰራዊት ጌታ እግዚአብሔር የቃል ኪዳኑ ታቦት እየተባለ ሲጠራ የነበረው እሱም አያስቡትም፣ አይፈልጉትም፣ አይሹትም። አበቃ፣ አገልግሎቱ ቀረ። አራት ነጥብ ተዘጋ። Case closed። አሁን ደግሞ እግዚአብሔር እዚሁ ኤርሚያስ ምዕራፍ 31 ቁጥር 31 ላይ ደግሞ ከእስራኤል ቤት ጋር እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል። አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም፣ እነርሱ በኪዳን ያልጸኑምና ይላል። አሁን for future የሚመጣ ሌላ ደግሞ ኪዳን አለ። በክርስቶስ ኢየሱስ መገለጥ የሚመጣ ኪዳን አለ። እሱ ምን አይነት ኪዳን ነው አለ? አዲስ ኪዳን፣ አዲስ ኪዳን። ያኛውስ ምዕራፍ 3 ላይ እዛው ኤርሚያስ 3 ላይ ቀረ። ምዕራፍ 31 ኤርሚያስ 31 ላይ ስትመጡ ደግሞ አዲስ ኪዳን አመጣለሁ ይላል። Okay፣ ወደ ራእይ ዮሐንስ 11 ቁጥር 19 ላይ ስትመጡ የኪዳኑ ታቦት ታየ ነው የሚለው። ይሄንን ኪዳን ሃሌሉያ ኢየሱስ ጌታ፣ ይሄንን ኪዳን ያጸናው ያቆመው የናዝሬቱ ጌታ ኢየሱስ ክርስቶስ ብቻ ነው። ይህ ኪዳን ባለቤቱ ኢየሱስ ነው። ሃሌሉያ። በሰውና በእግዚአብሔር መካከል የነበረ ታቦት ኢየሱስ ክርስቶስ ነው። አሁን ኪዳን ስንል የምንመለከተው የምናስበው በሙሉ ስለ ኢየሱስ ነው። ስለ ኪዳነ ምሕረት አይደለም። የሴት ጾታ ያላት ኪዳነ ምሕረት አናቅም እኛ። ኪዳን የለም የለም። አዲስ ኪዳን አለ፣ አንድ ኪዳን አለ። Messianic covenant ተብሎ የሚጠራው Messianic covenant የሚባለው የኢየሱስ ክርስቶስ ኪዳን። የነ አብርሃም ኪዳን ነበር፣ የአዳም ኪዳን ነበረ፣ የኖህ ኪዳን ነበረ። በሙሴ በኩል Old Testament ነበረ፣ አሮጌው ማለት ነው፣ ያረጀው ኪዳን ነበረ። የዴቪድ ደግሞ የ King David ደግሞ ኪዳን ነበረ። The six major covenant ተብሎ የሚጠሩት እነዚህ ናቸው። ከአዳም ጀምሮ መተን መተን እስከ ዳዊት ድረስ። ከዛ በኋላማ ኢየሱስ መጣ፣ አዲስ ኪዳን ቆመ። አሁን የኪዳኑ ታቦት ማን ነው? ኢየሱስ ነው። ታቦት the door ወዳለችበት የሚባል ነገር የለም የለም። አሁን በሰማይ ያለው ታቦት ሰውንና እግዚአብሔርን ያገናኘው የቃል ኪዳን የኪዳኑ ታቦት በህይወት ያለ ታቦትና ምስክር ኢየሱስ የእግዚአብሔር ልጅ ነው። መቅደሱ ሲከፈት የታየው፣ መቅደሱ ሲከፈት የተገለጠው የናዝሬቱ ኢየሱስ ክርስቶስ ብቻ ነው። በሐዋርያት ሥራ ምዕራፍ 7 ላይ እስጢፋኖስ በሚወገር ጊዜ ሰማያት ተከፍተው የተመለከተው የአብን ልጅ የዘላለም ኪዳን ባለቤት የሆነውን የናዝሬቱ ኢየሱስ ክርስቶስን ነው እንጂ ማርያምን አይደለም። ኪዳን ሆኖ የቆመው እሱንም ለኃጢአት ስርየት አድርጎ አቆመው ብሎ ጳውሎስ በሮሜ መልእክቱ ምዕራፍ 3 ላይ እንደተናገረ። ሃሌሉያ። የሐዋርያት ሥራ ምዕራፍ 7ን መጀመሪያ ላንብበው።
ሲወግሩት ምን አለ? እንደዚህ አለ። እስጢፋኖስም መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለው አለ። የሰው ልጅ ያለው ኢየሱስ የእግዚአብሔር ልጅ ነው። በአብ ቀኝ ያለው እሱ ነው። ሰማያት ሲከፈቱ የሚገለጠውና የሚታየው የናዝሬቱ ኢየሱስ ነው፣ ማርያም አይደለችም። የክብር ዘውድ ተጭኖለት የምናየው ኢየሱስን ነው። በክብር ያጌጠውን ነው። ማርያም ከሞተች በኋላ ነፍሷ እንደ ሌሎቹ ነፍሳት በነፍሳት ማቆያ ስፍራ አለ። ሰማያት ሲከፈት ግን የሚታየው የናዝሬቱ የታረደው በግ ምስክር የሆነን ታቦታችን ኢየሱስ ክርስቶስ ነው። አለቀ። ሰማያት ሲከፈቱ የምናየው ኢየሱስን ነው። እነሱ የፈለጉትን ማየት ይችላሉ፣ እኛ የምናየው ኢየሱስን ነው። ስለዚህ ዘጸአት ማን ነው? ራእይ ዮሐንስ ምዕራፍ 11 ቁጥር 19 ላይ ያለው ታቦት ኢየሱስን ነው የሚወክለው። አለቀ። ኢየሱስ ነው የኪዳን ታቦት። ምን አይነት ኪዳን? አዲስ ኪዳን። ማን የተናገረው? እግዚአብሔር ራሱ የተናገረው። አዲስ ኪዳን ምገባበት ጊዜ ይመጣል ብሎ የተናገረው። ተጨማሪ ጥቅስ ልስጣችሁ። ሃሌሉያ! የቆመ ምስክር ነው እሱ። እስቲ ሮሜ ምዕራፍ 3 ላይ ሄዳችሁ አንብቡት። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሮሜ ምዕራፍ 3 ቁጥር 25 ላይ እንዲህ ይላል። ሮሜ ምዕራፍ 3 ቁጥር 25። ቅዱሳን የእነዚህን ጥቅሶች post ብታረጉልኝ እወዳችኋለሁኝ። ክብር ለኢየሱስ ይሁን። ተባረኩልኝ። እነዚህን ጥቅሶች post በማድረግ ሰዎች የምንናገረውን ነገር ከመጽሐፍ ቅዱስ ጋር እንዲያነጻጽሩት የበኩላችሁን አስተዋጽኦ አድርጉ። ሜርዳል ዲባያን ጌታ ኢየሱስ ጌታ ነው። ሮሜ ምዕራፍ 3 ቁጥር 25 ላይ እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ጽድቁን ያሳይ ምን አደረገው ይላል? ማስተስሪያ አድርጎ አቆመው። ትዝ ይላችኋል። ታቦቱ ላይ የስርየት መክደኛ የሚባል አለ። ከስርየት መክደኛው በላይ ኪሩቤል ክንፎቻቸውን ዘርግተው እንደሚናተፉ አውራ ዶሮዎች አድርገህ ስራ ተብሎ ሙሴ የሰራዋል። የስርየት መክደኛ አለ። አሁን በስርየት መክደኛ አይደለም የዓለምን ኃጢአት ይቅር የሚለው። የስርየት መክደኛው አሁን ራሱ የናዝሬቱ ኢየሱስ ነው። አሁን ራሱ የእግዚአብሔር ልጅ ነው። የስርየት አድርጎ ማስተስሪያ አድርጎ አቆመው። ክብር ለኢየሱስ ይሁን። ማስተስሪያ አድርጎ አቆመው ነው የሚለው። በጥንቱ ጊዜ በነ ሙሴ ዘመን በነ አሮን ዘመን የመክደኛው የስርየት መክደኛው ላይ ደም ይንጠባጠብ ነበር። እዛ ቦታ ላይ ሆኖ ነው እግዚአብሔር የሚገለጥለት የነበረው፣ የሚያናግረው የነበረው። አሁን ራሱ እግዚአብሔር ወረደ። አሁን ራሱ ኢየሱስ በስጋ ተገለጠ። ስለዚህ ሌላ ተጨማሪ ታቦት ዝባዝንኬ አያስፈልግም። እሱ መጥቷላ። በቃ በቃ እውነቱ ይሄ ነው። ውራጅ ብሎ ነው የሚጠራው። እንደውም ጳውሎስ የማይጠቅም ውራጅ ብሎ ነው የሚጠራው። እኔ መጽሐፍ ቅዱስ ነው የሚለው። ስለዚህ ኢየሱስ ነው ሰማያት ሲከፈቱ የምንመለከተው። ሃሌሉያ! ታቦታችን ኢየሱስ ነው። ማስተስሪያ አድርጎ ያቆመው እሱን ነው። ሮሜ 3:25 ይሄንን ያረጋግጥልናል። ዕብራውያን ምዕራፍ 8 ላይ ደግሞ በደንብ እንዲቆርጥላቸው ዕብራውያን ምዕራፍ 8 ከቁጥር 1 ጀምሮ እስከ መጨረሻው ድረስ አነበዋለሁ። አሁን የተናገርነውን በሙሉ summarize ያደርግልናል። ሰብስቦ ነው የሚናገረው። ከተናገርነው ዋና ነገሩ ይህ ነው አለ። ከተናገርነው ዋና ነገሩ ይህ ነው። ዕብራውያን 8:1 በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። ቅድም እስጢፋኖስ ያየው ሰማያት ተከፍተው ያየው በአብ ቀኝ ያየው እሱን እኮ ነው ጳውሎስ ሲመሰክር ምን አለ? በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለ። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው አለ። የመቅደሱ መቅደሱ ተከፈተ፣ በሰማይ ያለው መቅደስ ተከፈተ። ከዛ ታቦቱ ታየ፣ ኢየሱስ ነው። ወደዛ መቅደስ የገባው ማን ነው ይለናል ዕብራውያን ጸሐፊ ምዕራፍ 8 ላይ ቁጥር 1 ላይ እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። አገልጋይ ነው። ስለዚህ ያቺ መቅደስ ስትከፈት የሚታየው ማን ነው ማለት ነው? በዕብራውያን 8 መሰረት ሃሌሉያ ኢየሱስ ነው የሚታየው። ኢየሱስ ነው የሚታየው። ሌላ ፍጡር አይታይም። መላእክት አይገቡም ወደዛ፣ ሊገቡም አይቻላቸው። የእውነተኛዋ ድንኳን አገልጋይ ኢየሱስ ብቻ ነው። አሜን። ኢየሱስ ጌታ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። በሰው እጅ ያልተሰራች ስለሆነች፣ በእግዚአብሔር የተሰራች ስለሆነች ለልጁ ለኢየሱስ ክርስቶስ የተገባች ናት። ሃሌሉያ። ሊቀ ካህናት ሁሉ መባንና መስዋዕትን ሊያቀርብ ይሾማልና፣ ስለዚህም ለዚህ ደግሞ የሚያቀርበው አንዳች ሊኖረው የግድ ነው። አንዳች ነገር ሊኖረው የግድ ነው። ግድ ነው። እንግዲህ በምድር ቢኖርስ እንደ ሕግ መባን የሚያቀርቡት ስላሉ ካህን እንኳን ባልሆነም እነርሱም ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። በሰማይ ያለውን ስርዓት የሚመራው ሊቀ ካህኑ ኢየሱስ ክርስቶስ ነው። በቃ ዳግመኛ ለተወለዱ ልጆቹ የሚማልደው። አሁን አንዳንድ ሰዎች እኔ ጌታ አያማልድም ብዬ ነው ማምነው ይላሉ። እውነትህን እውነትህን። ላንተማ እንዴት ዳግመኛ ለተወለዱ እኮ ነው እኛ የምንለው እኮ ዳግመኛ born again ላደረጉ ሰዎች ነው ኢየሱስ የሚማልደው። ልጆቹ ኃጢአትን እንዳታደርጉ ጽፍላችኋለሁ። ኃጢአትን ብታደርጉ ግን ከአብ ዘንድ ጠበቃ አለን፣ እርሱም ሰው የሆነ ኢየሱስ ክርስቶስ ነው የሚለው። ልጆች የተባሉት ዳግመኛ የተወለዱት ነው። ክርስቶስ የሚማልደው ዳግመኛ ለተወለዱት ነው እንጂ ለካዱት አይደለም። አንተ የማታምን ከሆነ ምልጃውን አልዳንክም ማለት ነው። ለዳን ነው ለኛ ግን ዳግመኛ ለተወለድነው ኢየሱስ ይማልድልናል። Perfect ስላልሆንን በምንሰራው በደል ሊቀ ካህን የሆነው ኢየሱስ ይማልድልናል። ሃሌሉያ። በሰማይ ይሄንን ስራ የሚሰራው ኢየሱስ ነው። ፍጹም ሰው ፍጹም አምላክ ስለሆነ በተራራው እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን፣ ሃሌሉያ፣ በሚሻል ኪዳን እጅግ የሚሻል አገልግሎት አግኝቷል። ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበር። ፊተኛው ነቀፋ ስለነበረው አዲስ ኪዳን መጣ። ያ አዲስ ኪዳን በማን ቆመ? በክርስቶስ ኢየሱስ ቆመ። ሃሌሉያ። This is the truth ወገኖቼ፣ አዲሱ ኪዳን። ስለዚህ የኪዳኑ ታቦት ነው የሚለው ኢየሱስ ነው። ታቦት ተብሎ የሚጠራው ኢየሱስ ነው። በኦርቶዶክስ ዜማ ውስጥ፣ በኦርቶዶክስ አስተምህሮ ውስጥ ሁል ጊዜ ስለ ታቦት ሲነሳ እንደምናነሳው ታቦት በወርቅ ልቡጥ እምኩለሄ ወግቡር እምፅ ዘኢይነቅዝ ምን ማለት ነው? ብልና ነቀዝ ከማይበላው እንጨት የሆነው ታቦታችን ኢየሱስ ክርስቶስ ነው። ታቦት በወርቅ ልቡጥ፣ በወርቅ የተለበጠ በንጽህና ያጌጠ ታቦታችን ማን ነው? ኢየሱስ ክርስቶስ ነው። የእሁድ ውዳሴ ማርያም ላይ ሄደሽ አንብቢ። የእሁድ ውዳሴ ማርያም እንደሱ ብለውም ያምኑ ነበር ማለት ነው። ስለዚህ ታቦት ማን ነው? ኢየሱስ ነው። በተለይም በሰማይ ያለውን የሚያመለክተው ይሄ ነው። ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገ ነው። እርሱ እነርሱንም እየነቀፈ ይላቸዋልና። እነማንን? ቀድሞ ያገለገሉትን አይሁድ በብሉይ ኪዳን የነበሩትን ምን አላቸው? እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። አያችሁ፣ ኤርሚያስ 31 ቁጥር 31 ላይ ነብዩ ኤርሚያስ በመንፈስ በትንቢት መንፈስ ሆኖ የተናገረው ጳውሎስ ድጋሚ ጽፈውና ያረጋግጠዋል። ተፈጸመ ማለት ነው። ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ። ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔም አምላክ ሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። አሁን በልብ የሚጻፍ ሕግ ነው፣ በድንጋይ ላይ የተቀረጸ አይደለም፣ በእንጨት ላይ የተቀረጸ አይደለም። ልብህን ታቦት አድርጎልሃል። የድንጋዩን ልብ ወስዳለሁ፣ የስጋ ልብ እሰጣቸዋለሁ ነው የሚለው። የስጋ ልብ ከተሰጠህ ልብህ ላይ ነው ቃሉ የሚጻፈው ሕጉ የሚጻፈው እንጂ ድንጋይ ላይ ተቀርጾ እብነ በረድና ጣውላ ተሸክመ የምትዞርበት ዘመን አይደለም። ይሄ ዘመን ድንጋይ ላይ አይደለም መጻፍ ያለበት፣ አንተ ማንነት ውስጥ ነው። አንቺ ማንነት ውስጥ ነው። ይሄን ደግሞ ያረጋግጣል ቃሉ።
በልባቸው ጽፈዋለሁ፣ እኔም አምላክ ሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱም ጎረቤቱን እያንዳንዱ ወንድሙን ጌታን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና። አመፃቸውን እምራቸዋለሁና ኃጢአታቸውን ደግሜ አላስብም። አዲስ በማለቱ ፊተኛውን አስረጅቶታል። አሮጌና ውራጅ የሆነውስ ሊጠፋ ቀርቧል። በቃ ጳውሎስ ነው። ሮሜ ማነው ዕብራውያን ምዕራፍ 8 ከ1 እስከ መጨረሻ ያለውን ያነበብኩት። ስለዚህ በዛ ያለው ታቦት ዘዶር ሃሌሉያ ኢየሱስ ነው፣ ማርያም አይደለችም። እቺን ክደት ከየት ነው ያመጧት ስንል ከፍልሰታ ሰሞን ከሚያነቡት የፈጠራ ታሪክ ጋራ አያይዘው ነው የሚተርኩት። ቅዳሴ ማርያምና ፍልሰታ፣ ታምረ ማርያም፣ ውዳሴ ማርያም ምናምን የሚባሉት በሙሉ በፕላን የተዘጋጁ የተያያዙ ጽሁፎች ናቸው። እርስ በርሳቸው ተወራራሽ ናቸው። እና በዚህ በእርገት ማነው በፍልሰታ ሰሞን ጌታችን ኢየሱስ ክርስቶስ ማርያምን መንበር ታቦት አድርጎ ቀደሰባት፣ ስጋውን ደሙን እንትን ብሎ ፈተተባት ብለው የሚሰነጠቁ ሰዎች ናቸው። እንደዚህ እንደዚህ ይባላል። አሁን ምን አጎንብሳ አጎንብሳ በቃ ታቦት ለማለት ማርያምን ታቦት ለማድረግ በቃ የሆነ ቅርጽ ለመስጠት በቃ እሷን እንደ መንበር አድርጎ ምን አድርጓት አስይዟት። እንዴት አይነት ትምህርት ነው? እንዴት አይነት concept ነው ለህዝቡ የሚናገሩት? ምን ግራ የገባው ነገር ነው ወገኖቼ? ይሄንን ነው የምትሰሙት ሄዳችሁ እንግዲህ ፍልሰታ እየተባለ የሚቀለደው እንደዚህ አይነት ቀልድ ነው። ልክ እንደ ዋና ቄስ ሆኖ እሱ ቀደሰ። ራሳቸው የፈጠሩትን ድራማ ሰማያዊ picture ለመስጠት ጥረት ያደርጋሉ። እዚህ ጋር እኮ የተፈጠረ ነገር እኮ እንኳን ኢየሱስ ጴጥሮስና ጳውሎስ እንኳን ዋና ቄስ፣ ንፍቅ ቄስ፣ ዲያቆን እንትን እያሉ ፀሐይ ፍኖት በር ጠባቂ ምናምን አናጉንስጢስ እያሉ አይደለም እነሱ ሲቀድሱ የነበረው ወንጌል ነው ሲሰብኩ የነበረው። ይሄ ኦርቶዶክስ ውስጥ የምናየው ነገር ነው። በቃ ሌላ ዓለም ላይ እንኳን የለም። እንዴ ዋና ቄስ ሆኖ ኢየሱስ ክርስቶስ ተመልከቱ እንግዲህ ሲያመጡት ደግሞ ጴጥሮስ ረዳት ካህን፣ ንፍቅ ካህን ወይ የዲያቆናት አለቃ ሰማዕቱን ቅዱስ እስጢፋኖስን ዋና ዲያቆን ገባሬ ሰናይ ዲያቆን አድርጎ ተንሱ እየተባለ ማለት ነው። ተንሱ እየተባለ እዛ ተቀደሰ ተቀደሰ እዛ። እንዴ እንደዚህ አይነት ክደት! ጌታ ሆይ አመሰግንሃለሁ ከዚህ ሁሉ ስላወጣኸኝ። ወገኖቼ አትጃጃሉ፣ አትጃጃሉ። እንደዚህ አይነት ነገር በእግዚአብሔር ቃል ውስጥ አናገኝም። ከዛም በኋላ የተነሱ የቤተ ክርስቲያን አባቶች እንዲህ ብለው አላስተማሩ። እንዴት አይነት ድፍረት ነው ይሄ? ሰው ግዕዝ አያውቅም ተብሎ እንደዚህ እስከ ዛሬ ድረስ ሲዋሽበት ይኖራል። ታቦተ ዘዶር ወዳለችበት ይቺውም ማርያም ናት፣ እመቤታችን ማርያም ናት። መንበር አድርጎ ቀደሰባት ከሚለው ጋር አንድ አይነት በቃ አንድ አይነት። የኛ ታቦት ኢየሱስ ክርስቶስ ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። እስጢፋኖስ ዲያቆን ሆኖ፣ ዮሐንስ ረዳት ሆኖ፣ ጴጥሮስ ረዳት ሆኖ ቀደሱ። አቆረባቸው፣ አቆረባት እሷን። በሰማይ ደግሞ ይሄ እኮ በምድር ቤተክርስቲያን የምታከናውነው ስራ ነው። በምድር ላይ ለቤተ ክርስቲያን የሰጠው ነገር ነው። በሰማይ የምንበላው አንድ ጊዜ ነው። እሱም የጌታ እራት ይባላል። የኢየሱስ ክርስቶስ ሰርግ፣ የበጉ ሰርግ ይባላል። የዮሐንስ ራእይ ምዕራፍ 19 ላይ ተጽፏል። እሱ በመጨረሻ ሁላችንም ስንነጠቅ ከክርስቶስ ጋር የበጉ ሰርግ ነው። በታላቅ ድምቀት በሰማይ የሚከናወን ስርዓት ነው። እሱ ደግሞ ገና አልተፈጸመም። እንዴ እንደዚህ ራሳቸው የፈጠሩትን የ mind setup ቅርጽ አስይዞ ቅዳሴ ብሎ ህዝብ ሰብስቦ መጮህ ምን የሚሉት ነገር ነው? ስለዚህ ማርያም በምድር ሳለች ጌታን በማመኗ ታቦት ብለን እንጠራታለን። በሰማይ የታየው ታቦት ግን ማን ነው? እሱ የእግዚአብሔር ልጅ ኪዳኑን ያቆመ ስርየት የሆነልን ኢየሱስ ክርስቶስ ነው። ክብር ሁሉ ለስሙ ይሁን። ሌላው የመጨረሻው ነጥብ ማርያም አርምሞንና ትዕግስትን፣ እንግዲህ እንደ ማርያም አርምሞንና ትዕግስትን ገንዘብ እናድርግ። 163 ላይ አንቀጽ 163 ቅዳሴ ማርያም። እንግዲህ እንደ ማርያም አርምሞንና ትዕግስትን ገንዘብ እናድርግ፣ ማርያምስ የማይቀሟት በጎ ዕድል መረጠች ብሎ ጌታችን አመስግኗታልና። አሁን ተመልከቱ፣ ይሄ የየትኛዋ ማርያም ናት? ቅዳሴ ማርያም ያመጣ የሚለጥፈው ለሌሎች የተነገረውን ሁሉ ነው። ይህንን የተናገረው ስለማን ነው መጽሐፍ ቅዱስ ስንል ሉቃስ ምዕራፍ 10 ቁጥር 42 ላይ፣ የሉቃስ ወንጌል ምዕራፍ 10 ቁጥር 42 ላይ የአልዓዛር እህቶች ማርያምና ማርታ የሚባሉ ነበሩ። ኢየሱስ ክርስቶስ ወደ እነሱ ይገባ ነበር፣ አብሯቸው ይመገብ ነበር፣ በቤታቸው ያሳልፍ ነበር። ኢየሱስ ሲገባ ማርያም የአልዓዛር እህት፣ ክብር ለኢየሱስ ይሁን። የአልዓዛር እህት ማርያም ከኢየሱስ እግር አጠገብ ተቀምጣ ትማር ነበርና ሲደክመኝ ብቻዬን እንድታግዘኝ ለምን አትነግራትም ብላ ማርታ complain ስታደርግ ኢየሱስ ምን አላት? ማርታ በብዙ ትደክሚያለሽ፣ የሚያስፈልገው ግን ጥቂትና አንድ ነው። ማርያም የማይወሰድባትን መልካም እድልን መርጣለች ብሎ ተናገረ። እንደ ማርያም ተቀምጣ እንድትሰማ ለማርታ ነገራት ይላል ሉቃስ ምዕራፍ 10 ቁጥር 42 ላይ። ቅዳሴ ማርያም ግን ለማርያም አስመስሎ አምጥቶ እንግዲህ እንደ ማርያም አርምሞንና ትዕግስትን ገንዘብ እናድርግ፣ ማርያምስ የማይቀሟትን በጎ ዕድልን መረጠች ብሎ ጌታችን አመስግኗታልና በማለት በስም፣ ስም ያለው ሞኝ ነው አሉ። በስም ለማርያም ደግሞ ሲሰጥ እናያለን። እንደዚህ አይነት ነገሮችን እንመለከታለን ቅዳሴ ማርያም። ስለዚህ ያልበሰለ የእግዚአብሔርን ቃል የማያውቁ ሰዎች የተጫወቱበት እንደሆነ እንድትረዱ። መጨረሻ ላይ መዝጊያው ላይ ካህኑ ምን ይላል? በውስጧ ይህን ቅዳሴ የሚቀድስ ካህን ማርያምን የሚቀድስ አይደለም የሚል አገኙ። እርሱ ይቀደሳል እንጂ የሰሙትም ሁሉ ይከብራሉ ይላል። የማርያምን ቅዳሴ ስለቀደሰ እሱ ይከብራል ብሎ በድፍረት ይናገራል። በድፍረት። የእግዚአብሔር ቃል የሚናገረን እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ብሎ ነው። ማርያምን በማመስገን የሚቀደስ ቢሆን ኖሮ የኢትዮጵያ ሕዝብ ዛሬ እስከ ዛሬ ድረስ ለምን አይቀደስም? መቀደስ ማለት እኮ መለየት ነው። ከርኩሰት መለየት ነው። ከጥንቆላ፣ ከሟርት፣ ከጥምጥም መለየት ነው። ለምን አልተለየም? ይሄ ሁሉ ዘመን የማርያም ቅዳሴ እየተቀደሰ አይደል? አይቀድስማ። እንደውም ኃጢአትን የሚጨምር ነው። በእግዚአብሔር ፈንታ ፍጡርን ማምለክ ፍዳ ያመጣል፣ እርኩሰት ነው። በቃ ማርያምን ምን እንላለን? እንወዳታለን። ማርያምን ምን እንላለን? ብፅዕት እንላለን። ማርያምን ምን እንላለን? ያመነች ናት እንላለን። የጌታ የኢየሱስ ክርስቶስ እናት በስጋ የወለደችው እሷ ናት ብለን እናምናለን። አለቀ፣ አበቃ፣ አራት ነጥብ። ከዚህ ባለፈ እንደዚህ አይነት ስህተቶችና ክደቶች የሞሉበት መጽሐፍ ጽፎ 2 ሰዓት ሙሉ ህዝብ አቁሞ ይሄንን ግን ጣዖት ማስመለክ ይሄንን ህዝብ ፍርድ ያመጣል። ስለዚህ የተወደዳችሁ ወገኖቼ ኦርቶዶክሳውያን፣ ማርያምን የምታመልኩ ካቶሊካውያን፣ ሐውልት ስር የምትንበረከኩ፣ ማርያም ስሚኝ እያላችሁ እጃችሁን የምታርገፈግፉ ምስኪን እናቶቼ፣ እንደዚህ አይነት ጸሎቶች በእግዚአብሔር ፊት የተጠሉ ናቸው። ማንም አይሰማሽም፣ ማንም አይሰማህም። ሁሉን ወደሚችል አምላክ ጸሎትህንና ልመናህን ምስጋናህን አቅርብ። ንስሐ ግባ። ኢየሱስ ክርስቶስን የግል አዳኝህ አድርገህ ተቀበል። ኢየሱስ ብቻውን ያድናል። ማንም ሰው በክርስቶስ ኢየሱስ ቦታ ሆኖ የክርስቶስ ኢየሱስን ቦታ ሊቀማ አይችልም፣ ሊያድን አይችልም። ይሄንን አምኜ የተናገርኩኝ፣ ክብር ሁሉ ለኢየሱስ ይሁን። ጨርሻለሁኝ። ምስጋና ለእግዚአብሔር ይሁን። የረዳን አምላክ ይባረክ። የጌታን መቀበል የምትፈልጉ ሰዎች በየትኛውም ሰዓት መደወል ትችላላችሁ። ስልኬ አለ live ማለት የሚታይ ማለት ነው። በዚህ በፔጁ ላይ የስልክ ቁጥር አለ። ቁጥሩን መታችሁ መደወል ትችላላችሁ። ሩቅ አገር ያላችሁ ገንዘብ ሞልታችሁ መደወል የሚከብዳችሁ ኢንስታግራም፣ ቫይበር፣ ዋትስአፕ፣ ሜሴንጀር ላይ በአራቱም መጠቀም ትችላላችሁ። አንስቼ መልስ ሰጣለሁኝ። ጌታን የግል አዳኝ አድርጋችሁ ተቀበሉ። ከማይጠቅም ነገር ራሳችሁን ለዩ። አሁን ዘመኑ ራስህን የምታስመልጥበት ዘመን፣ ማምለጥ አለብህ ወገን። ዝባዝንኬ ተሸክመ እንኳን ላንተ ለራሱም አልሆነም። እያያሃቸው ነው። ገና በዘር የሚራኮቱ ናቸው። ገና ስለ ዘር ገና የሚናገሩ ናቸው። ቤተክርስቲያኒቱ ገና እንደዚህ አይነት ነገር ውስጥ ነው ያለችው። 3000 ዘመን ታሪክ ይኸው የ3000 ዘመን አገልግሎት ሰውን ከዘረኝነት ካላተረፈ ምንድነው የዘመን ብዛት? እንኳን ላንቺ እንኳን ላንተ ለራሳቸው ገና አልዳኑም። ገና እንዲድኑ እንጸልያለን፣ እንዲተርፉ እንጸልያለን። በጌታ በኢየሱስ ክርስቶስ ስም የሚመሩትን ህዝብ ወደ መንግስቱ፣ ወደ መንጋው፣ ወደ እግዚአብሔር መንግስት እንጂ ለዲያብሎስ እንዳይገብሩ እግዚአብሔር የሚናገረውን ቃል ሰምተው ከእንደዚህ አይነት ነገሮች ቤተክርስቲያኒቱን እንዲያጸዱ፣ መታደስ እንዲሆን፣ መለወጥ፣ ዳግመኛ መወለድ እንዲሆንላቸው እንጸልያለን። እናንተ ግን ለእግዚአብሔር ቃል ምላሽ ስጡ፣ ምላሽ ስጡ። የፈጀሽውን እድሜ አይተሽዋል። ምንም ጠብ የሚል ነገር ምንም። ሰው እያደገ በእግዚአብሔር ቃል እያደገ እየተለወጠ ያለበት ዘመን ነው። ስለዚህ ኢየሱስ ታቦታችን እሱ ነው። በሰማያት መቅደሱ ሲከፈት የምናየው እስጢፋኖስ የተመለከተው እሱ ነው። ዮሐንስ በራእዩ የተመለከተው እሱ ነው። የታረደውን በግ ነው። ሰማያት ሲከፈቱ የምናየው ኢየሱስን ነው። ስለዚህ የማርያም አምልኮ በኢየሱስ ክርስቶስ ስም ከምድራችን ላይ የፈረሰ ይሁን። በማርያም ስም የሚደረግ ህዝቤን የበላ፣ የህዝቤን መንፈስ የዋጠ የጠላት አሰራር፣ አጋንንታዊ ልምምድ፣ ለዕጣን የሚያስጤስ፣ ሻማ የሚያስበራ፣ ለስዕል የሚያሰግድና ስዕል ስል የሚያንበረክክ የሚያንከባልል መንፈስ በኢየሱስ ስም ረገጥኩት። በጌታ በኢየሱስ ስም ስራው የፈረሰ ይሁን። ከምድሪቱ ላይ የተጠረገ ይሁን። በጌታ በኢየሱስ ክርስቶስ በትንሣኤው መንፈስ የተጠረገ ይሁን። በመንፈስ ቅዱስ በሳቱ መጥረጊያ የተጠረገ ይሁን። በኢየሱስ ስም ከምድራችን ላይ የተመታ ይሁን። ለህዝቤ መዳን ይሁን። ጌታ ሆይ ይሄንን ህዝብ ነፃ እንድታወጣ ጸልያለሁ እጸልያለሁ። አንተን በማመንና በማወቅ እረፍት እንዲሆንለት፣ ከማይረባና ከማይጠቅም የጨለማ ህይወት ነፃ እንዲወጣ፣ ስጋውም ነፍሱም መንፈሱም በአንተ መንፈስ የተቀደሰ እንዲሆን እጸልያለሁ። በልምድ ከእናት ከአባት በወረሰው ነገር ብቻ የሚመላለስ ዛሬ መመለስ ይሁንለት። በኢየሱስ ክርስቶስ ስም መዳን ይሁን። ለዚህ ህዝብ መዳን ይሁን። ለዚህ ህዝብ መለወጥ ይሁን። ለዚህ ህዝብ መትረፍ ይሁን። ክብር በሰማይና በምድር ላንተ ይሁን። ስለረዳህን እናከብርሃለን፣ እናመሰግንሃለን። ይሄ መልእክት ደግሞ የብዙ ሰዎችን ህይወት ስለሚያመጣ፣ የብዙ ሰዎችን ህይወት ስለሚያስተምር፣ ስለሚለውጥ ክብር ምስጋና ላንተ ይሁን። ጌታ ሆይ ለበቀል የሚወጣ ጠላት በኢየሱስ ስም የታሰረ ይሁን። ጓዳ ተቀምጦ መጽሐፍ የሚገለብጥ፣ ስር የሚምስ፣ ቅጠል የሚበጥስ፣ የሚደግም ደጋሚ ሟርተኛ የደብተራ መንፈስ የተወጋ ይሁን። በጌታ በኢየሱስ ስም አሰራሩ የፈረሰ ይሁን። የጥላ ወጊ መንፈስ በኢየሱስ ስም የተመታ ይሁን። በበቀል የሚወጣ ጠላት የታሰረ ይሁን። ምድሪቱን የሚፈውስ ቃል ያላቸው አገልጋዮች እንዲበዙ እጸልያለሁ። በተለያየ መንገድ አንተን የሚያገለግሉ በኢየሱስ ክርስቶስ ስም የተባረኩ ይሁን። ክብር በሰማይና በምድር ላንተ ይሁን። ስለዚህ ቀንና ስለዚህ ዕለት አከብርሃለሁ፣ አመሰግንሃለሁ። ምስጋና ለስምህ ይሁን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ እግዚአብሔር ለዓለምና ለዘላለም አሜን። ሃሌሉያ። ኢየሱስ ያድናል። እወዳችኋለሁ። ስለኔ ጸልዩ፣ እኔም ስለእናንተ ጸልያለሁ። የረዳን አምላክ ይባረክ። ቪዲዮን share አድርጉት። ዩቲዩብ ላይ የምታዩ ሰዎች subscribe አድርጉ ቻናሉን፣ ይሄ page ኡን like አድርጉ እንዳያመልጣችሁ። ትምህርቶች ሲኖሩ አንዳንድ ሰዎች ስለሚሰንፉ ስትከታተሉ live ሲሆን ጥሩ ነው። ከተለቀቀ በኋላ ቪዲዮውን ግን ለማየት ያሰንፋል እና notification እንዲደርሳችሁ የደውል ምልክቱን click በማድረግ like በማድረግ መከታተል ትችላላችሁ። አገልግሎታችንን መደገፍ የምትፈልጉ ሰዎች፣ የዘላለም ሕይወት ቤተክርስቲያንን መደገፍ የምትችሉ ሰዎች በውስጥ መስመር አነጋግሩ። ብዙ ነገሮች እየሰራን ነው። እየተጠመቁ ያሉ ሰዎች አሉ። ገና አሁን የሚጠመቁ በትምህርት ላይ ያሉ ሰዎች አሉ። ከተለያየ ሀገር የጌታን ቃል ሰምተው እየዳኑ ያሉ ሰዎች አሉ። ክብሩን ጌታ ይውሰድ። ኢየሱስ ለዘላለም ጌታ ነው። የሱን ስራ ነው የምንሰራው። የሱን ራእይ ነው የምናስቀጥለው። የግል አጀንዳ የለንም። የዘላለም ሕይወት ቤተክርስቲያን ናት። የምናወራውም ስለ ዘላለም ሕይወት ጉዳይ ነው። ሰዎች እንዲድኑ ነው፣ እንዲያመልጡ ነው። ይህን ያደረገ እግዚአብሔር ስሙ ለዘላለም ይባረክ። ወዳችኋለሁ። ዘመናችሁ ይባረክ። በሚቀጥሉት ሰሞኖች ደግሞ እንደዚሁ እንነጋገራለን በሌላ ርዕስ። ይሄንን ጨርሰናል ዛሬ። ነገ ከአባ ተክለ ማርያም ጋራ፣ በቀድሞ ስማቸው አባ ተክለ ማርያም፣ አሁን ግን brother ነው የምንባባለው። ክብር ለእግዚአብሔር ይሁን። ወንድሜ ነው በጌታ በኢየሱስ ማለት ነው። እና አገልግሎት አለን። የኦርቶዶክስ ቤተክርስቲያን በመጽሐፍ ቅዱስ ላይ ያደረሰችው በደል ምንድን ነው? ምኑን የለወጠችው፣ ምንን ያደረሰችው በደል የሚለውን እንማራለን። ነገ በተመሳሳይ ሰዓት እንገባለን። ጸጋ ይብዛላችሁ። ተባረኩልኝ። ሻሎም።